ይስጥልን። እንዴት አላችሁ? ሰዎች ሁሉ መልካም ይመስገን፣ አምላክ ይመስገን። ፈጣሪ የሚሰር የተባለ ቻናላችን ነው። እንኳን ደህና መጣችሁ ቆያችሁ እላለሁ። ዛሬ ይዤላችሁ የመጣሁት ምንድን ነው? የዘጠነኛ ክፍል የመጨረሻውን chapter የዘጠነኛ ክፍል የ unit 1 ማን ማለት ነው የመጨረሻውን review exercise ይዤላችሁ መጥቻለሁ። እስኪ እያንዳንዱ ውስጥ ገብተን እንስራ። ምን ይላችኋል እዚህ ጋር? Express the following set of using list method ይለናል። የመጀመሪያው በ list method አስቀምጡ ይለናል። ስለዚህ A is set of positive factors ነው የሚለን። ስለዚህ የመጀመሪያዋን A ን እንሰራለን። Express የሚለኝ እነዚህን ጥያቄዎችን ውሰድና አንድ ባንድ እንሰራለን። እሺ፣ የመጀመሪያው ምንድነው? A ን የሚለኝ A ላይ ምንድነው የ A set ብለን እናስቀምጠና የ A set ኣችን ምንድነው የሚለን? የ set of positive factor of 1 8 ነው የሚል። ስለዚህ 18 ነው የሚለኝ። ስለዚህ እነዚህ ምን አለ? ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስት ይካፈላል። ይሄ ለአንድ ይካፈላል፣ ለሁለት ይካፈላል፣ ለሶስት፣ ስድስት ሲባዛ በሶስት 18 ሲሆን ማለት ነው። ከዛ ለአራት ይካፈላል። ይሄ ለአራት አይካፈልም፣ ለአምስት አይካፈልም፣ ለስድስት፣ ከዛ ለዘጠኝ፣ እንደገና ለ18 ይሆናል። ስለዚህ ስንት አካፋዮች አሉት ማለት ነው? እነዚህ። ስለዚህ ወይንም የ18 እንደዚህ ያደረጋችሁ መሄድ ትችላላችሁ። ለሁለት ይካፈላል ዘጠኝ፣ ለሁለት ይካፈላል አይካፈልም፣ ለሶስት፣ ሶስት ሲካፈል ሶስት ይሆናል። ለሶስት አይካፈል ማለት። ስለዚህ እንደዚህ ከሆነ ምን ይሆናል ማለት ነው? Three the power of two times of two the power of one። ይሄ ከሆነ ምን ታደርጉታላችሁ ማለት ነው? የዚህን factorization ብዛት ትክክሉን ለማወቅ ከፈለጋችሁ ምን ማድረግ ትችላላችሁ? ይሄንን ሁለት the power ላይ two ላይ አድርጋችሁ power ላይ two ነው አይደል? እዚህ ጋር አንድ ትጨምሩበታላችሁ። እዚህ ላይ አንድ ጨምሩ። ሁለት ሲደመር አንድ ታደርጋላችሁ ሲባዛ እዚህ ጋር አንድ አለ፣ አንድ ሲደመር አንድ ሁለት ነው። ስለዚህ ሶስት ሲባዛ በሁለት ስድስት ይላል። ስለዚህ በዚህም ማረጋገጥ እንችላለን እና ይሄ በዚህ አይነት መልኩ መስራት ትችላላችሁ። ይሄ ነው። ከዛ ቀጥሎ ያለው ምንድነው? B ላይ እንሂድ። B ላይ እንሂድ። B ደግሞ ምን የሚለን? B set of positive even numbers below or equal to 30 ነው። Below or equal to equal አለው ነው። ስለዚህ B set ን ደግሞ እናስቀምጥ። የ B set ን እናስቀምጥ። የ B set ኦችን already clear እናውቃቸዋለን። ለምንድን ነው? Even ነው አይደል የሚለን? Less than or equal to 30 ነው። ስለዚህ even ኦቹን ሁለት ከስንት ነው የ even ነው የሚጀምረው? ከ30 ነው። Positive even ነው የሚለው። Positive ዜሮ negative ም positive ም አይደለችም። ስለዚህ ከዜሮ አንጀምርም። Even ነው ግን positive ስለሚለን positive even number below or equal to 30 ስለሚል ሁለት፣ አራት፣ ስድስት፣ ስምንት እያላችሁ እስከ ድረስ በዚህ pattern እስከ 30 ድረስ ይሄዳል። 30ን ያጠቃልላል። ለምን? Or equal ስላለ፣ or equal ስላለ ማለት ነው። የ C ን እንሂድ። የ C ሲሰሩ ምንድን ነው የሚላችሁ? C is two n n 0 1 2 ይለናል። ስለዚህ የዚህ ደግሞ የ C set ን ስትሰሩ ምንድነው ማለት ነው? Build method ተሰጥቶናል። ስለዚህ እኛ እነዚህን በዜሮ አንድ ሁለት የ n value ኣችን ስንት ይሁን እያለ ነው? የ n value ኣችን 0 1 2 3 እያለ ይቀጥል ነው የሚለን። ስለዚህ እንደዛ ከሆነ የዚህን ስናስቀምጥ የ n value ኣችን እንደዚህ ከተሰጠን በዜሮ ስናስገባ በሁለት ላይ የመጀመሪያው ዜሮ ይሆናል ማለት ነው። ስለዚህ even number ነው የሚሆነው፣ ከዜሮ ይጀምራል እስከ infinity ይሄዳል ማለት ነው። አንድ ስታደርጉ ሁለት፣ አራት፣ ስድስት እያለ ምን ያደርጋል? ይቀጥላል። Set ኡ ይሄ ነው ማለት ነው። D ላይ እንቀጥል። የ D ስንሰራ ደግሞ ምንድን ነው የሚላችሁ? D x square equal to nine የሚለኝ። ስለዚህ የ x value ደግሞ ብንወስድ x equal to nine የሚሆኑት የ D set ኦች nine የሚሰጡት እነማን ናቸው? Nine የሚሰጡት የ x square ከሆነ የ element ኦቹ የ x value ዎቹ እነማን ናቸው? Set ኦቹ እነማን ናቸው? Negative two እና sorry negative three እና three ናቸው። Negative three እና three ናቸው ማለት ነው። Set ኦቹ ስብስቦች እነዚህ using list method ስለሚል ያው በዚህ አይነት መልኩ ይሄን እናስቀምጣለን ማለት ነው። Okay list። ስለዚህ ይሄ ምንድነው? ይሄ negative three ሲሆን ዘጠኝ ነው፣ ሶስት ሲሆን ዘጠኝ ነው። ስለዚህ ሁለቱ ናቸው ያለው። በዚህ መልኩ ይሄንን መስራት ትችላላችሁ። የመጀመሪያው okay። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ ምን ይለናል? ይሄን ደግሞ በ set builder method አስቀምጡ ነው የሚለን። Set builder method። Set builder method ማለት ቅድም ያልኳችሁ x that or n is equal to n ብለን የሰራ ነው። በዚህ አይነት መልኩ የማስቀመጥ ነው። እስኪ የመጀመሪያውን እንመልከት። የመጀመሪያውን ስትሰሩት ምንድነው የሚመጣው value?
የዚህ value okay፣ የዚህ B የ A value ምንድን ነው የሚመጣው? 2 4 6 እያለ ነው የሚሄደው። ስለዚህ set A ልበለው፣ set A ልበለው እና x that ብለን ወይንም እንደዛ አስገብተን መማር እንችላለን ማለት ነው። x is equal to 2 4 6 እያለ ስለሆነ 2 n ማድረግ ነው በቃ 2 n። ስለዚህ እዚህ ጋር infinity ይቀጥላል። ስለሚቀጥል መማር ትችላላችሁ። And ምን ትላላችሁ እዚህ ጋር? N element of ምን ትላላችሁ? Natural numbers, n element of natural number። ስለዚህ አንድ ስታስገቡ ሁለት ይሆናል፣ ሁለት ስታስገቡ አራት። ስለዚህ በዚህ አይነት መልኩ ማስቀመጥ ይችላል። Set ኡ ይሄ ነው ማለት ነው። N element of natural number። Okay፣ የ B ን እንስራ። የ B ን ደግሞ ስንሰራ ምንድን ነው የሚሆነው? የ B ን ስንሰራ ይሄ ደግሞ x such that እናደርጋለን። የዚህኛው ደግሞ ምንድን ነው የሚሆነው? X is equal to ይሄ odd ነበር የሆነው። Odd ከሆነ ደግሞ 2 n minus 1 ታደርጉታላችሁ። 2 n minus 1። ከዛ ምንድነው የምታደርጉት ማለት ነው? And n element of what? N element of natural numbers, n element of natural numbers less than what? Less than ምንድን ነው የሚሆነው? ወይም እንደዚህ ማድረግ ትችላላችሁ። Element of natural numbers less than ይሄ እንደዛ አድርጌ ማስቀመጥ እችላለሁ። ይሄንን and ሽን and ልበላትና and ከስንት እስከ 99 ስለሚሄድ ይሄ 9 99 ድረስ ነው የሚሄደው። ስለዚህ one ይሄ ስንት ነው? 99 የሚሆነው ስንት ላይ ሲሆን ነው ማለት ነው? 10 ላይ 99 ድረስ ከሄደ አንድ አንድ ሲሆን አንድ ሲሆን አንድ ነው። ሁለት ሲሆን ሶስት ነው። ስለዚህ one 100 ስታስገቡ 10፣ ይሄኛው 99 ስታስገቡ ስንት ነው የሚሆነው? 99 የሚሆነው መቼ ነው? 100 ስታስገቡ ነው አይደል? ስለዚህ 100 ስታስገቡ 99 ይሆናል። 100 ስታስገቡ 100 no, sorry, 50 ነው የምታስገቡት። 50 ስታስገቡት ምን ይሆናል? ይሄ 100 ይሆናል። ስለዚህ የዚህ value one less than or equal to one less than or equal to ስንት ይሆናል ማለት ነው? Less than equal to x 50 ይሆናል ማለት ነው። ስለዚህ አሁን መተካት ትችላላችሁ። Check ለማድረግ ከፈለግን ይሄን የመጀመሪያው ስትሄዱ አንድ ስተኩ ሶስት ይሆናል። ሁለት አንድ ስተኩ አንድ ይሆናል። ሁለት ስተኩ ሶስት ይሆናል። ሶስት ስተኩ አምስት ይሆናል እንዳለ ይቀጥላል። 50 ሲገባበት ምን ይሆናል? ይሄ 50 100 ይሆናል። ከ100 ላይ ሲቀነስ አንድ 99። ስለዚህ በ set builder ሲቀመጥ የ x value ዋችን አንድም 50ም ድረስም ይሄዳል ማለት ነው። በዚህ መልኩ ይሄን አስቀምጣላችሁ። ከዛ ወዴት ነው የምንሄደው? C ላይ እንምጣ። የ C ደግሞ 1 4 9 80 ይመጣል። ይሄ ደግሞ square ነው የሚመጣው። የዚህኛው square ነው። አንድ square አንድ ነው። ሁለት square አራት ነው። ዘጠኝ ሶስት square ዘጠኝ ነው። ለዚህ ስለሚሆን ይሄ x such that ወይንም እንደዚህ ታደርጉትና x equal to n square ይሆናል ማለት ነው። N square and የ n element of እዚህ ጋር ምን ያደርጋል ማለት ነው? ይሄ ማቆሚያ ያለው፣ ይሄ ማቆሚያ ያለው እስከ ስንት ድረስ ነው? ከአንድ እስከ ዘጠኝ ነው ያለው። ስለዚህ ከአንድ እስከ ዘጠኝ ስለሆነ one less than or equal to n እዚች ጋር ይችን n ስላልኳት n ነው የምታደርጓት። Okay፣ የ n value ኣችን አይደል እዚህ ጋር የገባ ነው። የ n value ኣችን ስንት መሆን አለበት ነው? እዚህ ጋር ይችን n ታደርጓታላችሁ። እዚህ ጋርም n የተጠቀምኩት ስለዚህ n less than or equal to ስንት ይሆናል? ዘጠኝ ይሆናል ማለት ነው። ስለዚህ በዚህ መልኩ ነው። ስለዚህ አንድ ዘጠኝ ብታስገቡ 80 እንዳለ የሚሆነው ስለዚህ መጨረሻው ይሄ ነው ማለት በዚህ መልኩ ይሄንንም በቀላሉ መስራት ትችላላችሁ። Okay፣ ወደ ሶስተኛው ጥያቄ እንሄዳለን። ሶስተኛው ጋር ስንመጣ እነዚህ ጥያቄዎችን እንሰራለን። የሶስተኛው ጥያቄ እነዚህ ናቸው። እነዚህ ጋር ስንመጣ የመጀመሪያው ጥያቄ ምንድን ነው? የ A የተሰጠን ስብስብ አለ። 3 4 5 ነው የተሰጠኝ። 3 4 5 ተሰጥቶኛል።
የተጠየቅነው find all subset of the following set፣ የሚከተሉትን set ኦች all subset list ነው የሚለን። ስለዚህ subset ኦቹን ለማግኘት ከፈለጋችሁ formula subset ኣችን subset all subset ለማግኘት ከፈለጋችሁ two the power of n ነው አይደል? n ብለን ደግሞ የምንጠራው number of ምንድነው? Element። ስለዚህ number of element ስንት ናቸው? ሶስት አይደል ያሉ። ስለዚህ two the power of three ታደርጉታላችሁ፣ ስምንት መሆን አለበት ማለት ነው። ስለዚህ እንስራ። የመጀመሪያው ምንድነው? ባለ አንድ element እንሰራለን። ሶስት፣ አራት፣ አምስት ባለ አንድ ጨረስን። ከዛ ባለ ሁለት እንሄዳለን። ባለ ሁለት ስትሄዱ ሶስት፣ አራት፣ ሶስት ከአራት ጋር፣ እንደገና ሶስት ከስንት ጋር? ሶስት ከአምስት ጋር። የሚቀረው ከዛ ቀጥሎ ማን ነው? አራት ከስንት ጋር? ከአምስት ጋር። ከዛ የመጨረሻ ባለ ሶስት element ይመጣሉ። አንድ፣ ሁለት፣ ሶስት ይመጣል። ከዛ መጨረሻ ላይ empty set ይመጣል ማለት ነው። ስለዚህ empty set is subset of any set ስለሚል ማለት ነው። ስለዚህ ስንት አሉ? ስምንት። አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ይሆናሉ ማለት ነው። ነገር ግን proper subset ከተባላችሁ ግን ማንን ትቀንሳላችሁ? ይችን ዋናዋን set ምን ታደርጓታላችሁ? ትቀንሳታላችሁ። ሶስት element ያለውን ታነሱትና ሌሎቹ ይሆናሉ። ከዛ ሰባት ይሆናል። ፎርሙላው ምንድነው ማለት ነው? የ proper subset two the power of n minus one ይሆናል። ስለዚህ two the power of three ብለናል፣ ስምንት ነው። ከስምንት ላይ አንድ ስቀንሱ ስንት ነው የሚኖሩ proper subset ኦቹ? ሰባት ናቸው። ሰባት የሚሆኑ ለምንድን ነው? ይሄ ስለሚቀነስ ማለት። በዚህ መልኩ ጀነራል ባይጠየቅም እዚሁ ይህንን ማወቅ ጨምራችሁ ማወቅ አለባችሁ። ሌላ ጊዜ ስትጠየቁ proper subset ስለምትጠየቁ። አሁን ደግሞ ባለ ሁለት ላይ እንምጣ። ይሄ ደግሞ A B ነው። A እና B የተሰጠኝ። ስለዚህ የዚህ ስሰሩትም two the power of n ነው። ስንት ናቸው? Two the power of two four ነው የሚሆኑት ማለት ነው። Four ነው የሚሆኑት። ስለዚህ ይህን ስሰራ ምን ይሆናል? ባለ አንድ B አለ፣ A እና B አሉ። ባለ ሁለት ስትሄዱ ራሱ A B አለ። መጨረሻ ላይ ማን ይመጣል ማለት ነው? Empty set ኡ። Or በዚህ መግለጽም ትችላላችሁ። እንደዛ አድርጋችሁ ማስቀመጥ ትችላላችሁ። Okay፣ ስለዚህ በሁለቱም መመለስ ይቻላል ማለት ነው። Okay፣ ስለዚህ ይሄ ነው ማለት ነው። Okay፣ ከዛ ወዴት ነው የምንሄደው? ወደ አራተኛው ጥያቄ ላይ እንሄዳለን። ወደ አራተኛው ጥያቄ ላይ እንሂድ። ወደ አራተኛው ጥያቄ ስንሄድ ደግሞ ምንድን ነው የሚላችሁ? Find A union B, A intersection B of the following ይለናል። የመጀመሪያው የ A ላይ ያሉትን እንስራ። የ A ላይ ያሉት፣ ስለዚህ የ A set እነማን ናቸው? የ A set እነማን ናቸው? ሁለት፣ ሶስት፣ አምስት፣ ሰባት፣ 11 ነው። ከዛ የ B set ደግሞ አንድ፣ ሶስት፣ አምስት፣ ስምንት፣ ስምንት፣ 11 ነው። ስለዚህ የመጀመሪያው ማን የምሰራው? A union B እንስራ። A union B ማለት ቅልቅል ነው። ስለዚህ ሁለቱ ጋር የማይደጋገም ቁጥሮች መጻፍ አለባቸው ማለት ነው። ስለዚህ እዚህ ጋር እንዳለ እዚህ ጋር odd እና even የተወሰኑ አንድ ስምንት ናቸው ያሉት፣ እዚህ ጋር ስምንት፣ ሌሎቹ odd ነው። እዚህ ጋር ምን odd አለ? እዚህ ጋርም odd ም even ም ነው። አንድ ብቻ ነች ያለችው አረ ሁለት። ስለዚህ እስኪ እዛ አንድ አለ፣ እዚህ አንድ የለም። እዚህ ጋር ሁለት፣ ከዛ ሶስት፣ እዛ አራት አለ የለም። ይሄን አምስት እንሄዳለን። ከዛ ስድስት አለ የለም። ሰባት እዛ አለ፣ ሰባት፣ ስምንት አለ፣ እዚህ ጋር ስምንት አለ፣ እዚህ የለም። ስምንት፣ ዘጠኝ እዛ አለ፣ ዘጠኝ የለም። ከዛ 11። ስለዚህ A union B ማለት ይሄ ነው። ከዛ A intersection B። Intersection ማለት ምንድን ነው? የጋራቸው የሆኑትን ብቻ አውጡ ነው የሚለን። ስለዚህ የጋራቸውን ብትመለከቱ እዚህ ጋር ሶስት አለ፣ አምስት አለ፣ ሶስት አለ፣ አምስት አለ፣ ሌላ አለ፣ 11 አለ እዚህ አይታል። ስለዚህ እነማን ናቸው? ሶስት፣ አምስት፣ ሰባት ናቸው ማለት ነው። Intersection ኣቸው የጋራቸው እነማን ናቸው? ሶስት፣ ሶስት ማን ናቸው? ሶስት፣ አምስት፣ ሶስት፣ አምስት፣ ሰባት፣ ሶስት፣ አምስት፣ sorry፣ ሰባት እዚህ አለ፣ እዚህ ጋር ሰባት የለም። እነማን ናቸው የሚሆኑት ማለት ነው? እዚች ጋር ማን ትመጣለች? 11። ሶስት፣ አምስት፣ 11፣ ሶስት፣ አምስት፣ 11፣ ሶስት፣ አምስት፣ 11። ስለዚህ እዚህ ሰባት አለ፣ እዚህ ሰባት የለም። ስለዚህ በዚህ አይነት መልክ ይሄንን የ A መመለስ ትችላላችሁ። የ B ን እንስራ ደግሞ እስኪ።
B ላይ የሚላችሁ ምንድን ነው? የ A element ኦቹን እናስቀምጣለን። የ A element ኦቹን ምንድን ነው የሚለን? የ A element ኦች እነማን ናቸው? X is factor of 12፣ የ12 አካፋዮች ነው የሚለን። አንድ፣ ሁለት፣ ሶስት፣ አራት፣ ስድስት፣ 12። ቅድም ባልኳችሁም check ማድረግ ትችላላችሁ። ስንት ነው ያሉት? እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው ያሉት። ስድስት ናቸው። ይህን ብታካፍሉት ምንድን ነው ያልኳችሁ ቅድም? ይኸው 12 ለሁለት ስድስት ነው፣ ለሁለት ሶስት ነው። ስለዚህ two the power of two, three the power of one አይቻል። ስለዚህ ቅድም አይደል የሰራነው አንድ ነው። ሁለት አንድ ስደምር ሶስት ነው። አንድ ስደምር ሁለት ነው። ይኸው ስድስት አየቻል። ስለዚህ በዛ በቀላል ማወቅ ትችላላችሁ፣ miss ማድረጋችሁን ላለማድረጋችሁን ለማረጋገጥ ማለት ነው። እሺ B ን እንሰራለን። B ን እንሰራለን። የ B ላይ ደግሞ x is the factor of 18 ነው። X power of 18 ነው። ስለዚህ የ18 አንድ አለ፣ ሁለት አለ፣ ሶስት አለ፣ ከዛ ሶስት አለ። የ18 አካፋዮች አንድ፣ ሁለት፣ ሶስት፣ ሶስት፣ አራት፣ አራት፣ ስድስት፣ ከዛ ስድስት፣ ዘጠኝ፣ ከዛ ስንት ነው? 18። ብዛታቸው ስንት ነው? ስድስት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አይታል። ስለዚህ ይሄ ይሆናል። ከዛ ምንድን ነው የምንሰራው? A union B፣ A intersection B። A union B ስንሰራ ምንድን ናቸው? አንድ አለ፣ አንድ፣ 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 ሁለት እስከ ሶስት ድረስ ይቀጥላል። ከዛ ይለያያሉ ማለት ነው። ስለዚህ ምንድን ነው? አንድ፣ ሁለት፣ ሶስት፣ ከዛ አራት፣ አምስት የለም፣ ስድስት፣ ሰባት የለም፣ ስምንት የለም፣ ዘጠኝ፣ 10 የለም፣ 11 የለም፣ 12፣ 18 እነዚህ ናቸው ማለት ነው። Intersection ስትሄዱ አንድ፣ ሁለት፣ ሶስት እና ከዛ እዚህ ጋር ስድስት አለ፣ እዚህ ስድስት አለ። ስለዚህ ስድስት እነዚህ ናቸው ማለት ነው። የ B ይሄን ይመስላል ማለት ነው። የ C ስንሰራ፣ የ C ን በምንሰራበት ጊዜ ምንድነው የሚለኝ? Building method የተሰጠን የ A value ዎቹ x element of natural number x less than 20 ነው የሚለኝ። 20ንም ይጨምራል። ከምን ያነሱ ነው የሚለኝ? Three x ነው የሚለኝ። እዚህ ጋር three x, x element of natural numbers ይለኛል። 20 ድረስ ይሄዳሉ። ስለዚህ እስከ ድረስ ነው የሚሄደው፣ ከ1 እስከ 20 ይሄዳሉ ማለት ነው። ስለዚህ የ A element ኦች በሶስት የተባዙ ናቸው። ስለዚህ የመጀመሪያው አንድ ሲሆን ሶስት ነው፣ ስድስት፣ ዘጠኝ፣ 12 እያለ እንደዚህ ይቀጥላል ማለት ነው። Okay፣ እስከ የት ድረስ ነው የሚሄደው? ይሄ 20ም ስለሚያስገባ 20 ብታስገቡት ይሄ 60 ድረስ ይሄዳል እንደማለት ነው። ከዛ B ላይ እንሂድ። የ B value ላይ ደግሞ እንሂድ። የ B ደግሞ አራት x ነው የሚለኝ፣ እስከ 15 ሂድ ነው የሚለኝ። ስለዚህ ይሄ ደግሞ በስንት ነው? በአራት በአራት እያለ ነው የሚሄደው ማለት ነው። በአራት በአራት። ስለዚህ አንድ ሲሆን አራት ይሆናል። ሁለት ሲሆን ስምንት ይሆናል። በአራት በአራት እየጨመረ ሲሆን አራት ሲጨምር ይሄ 12፣ 16፣ 20 እያለ መጨረሻ ላይ ስንት ላይ ነው የሚያቆመው? መጨረሻ ላይ የሚያቆመው 30 ላይ ያቆማል። Sorry፣ 15 በአራት 60 ላይ ያቆማል። ይሄ አሁን ተመልከቱልኝ። እነዚህ value ዎቹን ስትወስዳቸው ማንን ነው ማለት ነው? እዚህ ጋር በሁለት ስለሆነ እዚህኛው በስንት ነው? በአራት ነው እየተባዛ ያለው። ስለዚህ ይሄ አራት አለ፣ እዚህኛው ላይ ስንት ድረስ ታገኛላችሁ ማለት ነው። ስለዚህ ስንት አገኘኝ እዚህ ጋር? ከሶስት ጊዜ አንድ ጊዜ እዚህ ጋር 12 12። ስለዚህ እስከ 60 ብትሄዱ በ12 እያበዛችሁ መሄድ ነው ማለት ነው። በ12 እያበዛችሁ ብትሄዱ የመጀመሪያውን ካገኛችሁት በ12 አበዝታችሁ ሌላውን ማግኘት ትችላላችሁ ማለት ነው። ስለዚህ አሁን የዚህን ዩኒየን ነው የመጀመሪያውን የምንሰራው። ከዛ የጋራቸው ማውጣት እንችላለን። A union of B ነው የሚለኝ። A union of B እዚህ ጋር A union of B ሲሆን 3 3 4 3 4 6 8 9 12 በስንት በስንት እየጨመረ እንደ ማወቅ እንችላለን pattern ኡን። እስኪ 3 1 ነው የሚጨምረው፣ ይሄ 2 ነው የሚጨምረው። ስለዚህ እንደዚህ እያለ ይቀጥላል ማለት ነው። እስከ የት ድረስ ነው የሚቀጥለው? እንደ የት ድረስ already እነዚህን list ማድረግ መቻል አለብን። Okay፣ እነዚህን list ማድረግ መቻል አለብን። List ካላደረጋችሁ ምን እናደርጋለን? Miss የምናደርገው ስለሚኖር ማለት ነው። ስለዚህ ይሄንን ምን ላድርግ ማለት ነው? እስከ 60 ያሉትን ምን አደርጋለሁ ማለት ነው? መዘርዘር ማስቀመጥ አለብኝ ማለት። ስለዚህ ይሄ እስከ 15 ነው የሚሄደው፣ 15 ድረስ መሄድ ነው። 15 15 element የዚህኛው 20 ስለሚሄድ 20 ነው፣ እስከ 20 ድረስ ይሄዳል ማለት ነው። ስለዚህ የመጀመሪያውን እስከ 60 ነው የሚለኝ፣ ቁጥሮቹን እስከ 20 ድረስ ስለሆነ የኛው ደግሞ እስከ 15 ይሄዳል። ስለዚህ እነሱም ባናስቀምጥ የበለጠ ምን ማድረግ እንችላለን ማለት ነው። ሁሉንም clearly ማግኘት እንችላለን ambiguity ሳንፈጥር። ከዛ ይሄ በሶስት ነው የሚጨምረው፣ 3 15 18 21 24 24 27 27 30 33 36 36 39 41 44 47 47 50 53 56 50 53 ጨምሩ 59 መጨረሻ ላይ የስንት ነው ያለው? 20 አይደል ያለው? 20 ስታስገቡ 60 ነው የሚሆነው። ስለዚህ እኔ ሳበዛ ተሳስቻለሁ ማለት ነው። 3 6 9 12 15 18 21 24 27 30 33 36 39 እዚህ ጋ 39 ይሄ 42 ነው የሚሆነው። 39 42 45 48 51 54 57 60 እነዚህ ናቸው ማለት ነው። Okay፣ ይሄኛው ነው። የ B ደግሞ need የ B ደግሞ በአራት ነው ያሉት፣ 15 ነው የሚሆኑት። እዚህ ጋር አራት አለ፣ 8 8 12 16 20 24 28 32 36 40 44 48 52 52 56 60 አይሳር። ስለዚህ እነዚህ መደርደር አላቸው። አይ ሲደረደሩ በቀላሉ መስራት ይቻላል ማለት ነው። Union B ይህን ስትሰሩት ምን ይሆናል ማለት ነው? እነዚህን ቁጥሮች የላይኛውና የታችኛውን እያመጣችሁ እዚህ ጋር መደርደር ነው ማለት ነው። ስለዚህ እነዚህን ካስቀመጥን 3 3 4 6 8 እያላችሁ እዚህ ላይ ይሄ 3 4 6 8 እንደዚህ እያለ እስከ ድረስ ነው የሚሄደው ማለት ነው። እስከ 60 ድረስ ይሄዳል ማለት ነው። እናንተ ይሄን ትጨምሩታላችሁ ማለት ነው። Okay፣ ለምን ይኸው እዚህ ጋር ያሉትን ጊዜ ከማቃጠል 3 እዚህ ጋር አለ፣ እዚህ ጋር 3 አለ፣ እዚህ 4 አለ። ከዛ ምን አደረግ 3 4 6 አለ፣ ከዛ 6 8 8 12 እንደዚህ እያለን እንቀጥላለን ማለት ነው። የ intersection ኦችን መጨረስ እንችላለን። የሱ ምንም ችግር የለውም። Intersection B፣ intersection B፣ intersection B ላይ ስንመጣ ደግሞ የምንመለከተው የሁለቱን intersection ነው። ስለዚህ በስንት በስንት የሚባዙትን ነው። እዚህ ጋር 12 አለ፣ እዛ 12 አለ። 12 24 ይኖራል። እዚህ በሁለት ስታበዙት 24፣ ከዛ በሶስት ሲባዛ 36 እዛ አለ፣ እዛም 36 ይኖራል። 36 ከዛ 48፣ ከዛ ከ48 ቀጥሎ እዚህ ጋር 60 አለ። ስለዚህ የስንት ብዜቶች ናቸው ማለት ነው? የ12 ብዜቶች ናቸው። 12፣ 24፣ 36፣ 48፣ 60 አይታችኋል። ስለዚህ በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ በዚህ መልኩ ይሄንን ጨርሰናል። Okay፣ ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ ወዴት ነው የምንሄደው? አምስተኛው ነው። አምስተኛውን እንስራ። አምስተኛውን እንሰራለን። የአምስተኛውን ስንሰራ ምንድን ነው የምትመለከቱት? B subset of A ይለናል። A intersection B prime is equal to 1 4 5 ይላችኋል። A union B 1 2 3 4 5 6 ይላችኋል። Then find set B ይላችኋል። ይህም በ Venn diagram በቀላሉ መስራት ትችላላችሁ። ወይንም ይችን B subset of A ማለት የ B element ኦች በጠቅላላ A ውስጥ ይገኛሉ እያለ ነው። Okay፣ subset ን እስከተቀመጠ እና A intersection B ደግሞ ማለት ነው መሰላችሁ A ውስጥ ያለ B ውስጥ የሌለ እንደማለት ነው። A ውስጥ ያለ B ውስጥ የሌለ፣ A ውስጥ ያለ B ውስጥ የሌለ የምንለው ደግሞ ማን ነው? ይሄ A ውስጥ ያለ B ውስጥ የሌለ፣ ይሄ A ውስጥ ያለ B ውስጥ የሌለ አንድ፣ አራት፣ አምስት ነው። ስለዚህ ማንም ማወቅ እንችላለን። A ውስጥ ያለ B ውስጥ የሌለ ማለት የ A element ናቸው እነዚህ ማለት ነው። ወይንም A ውስጥ ያለ B ውስጥ የሌለ ብለን የምንጠራቸው የእነዚህ element ኦች እነማን ናቸው? የ A element ኦች ናቸው እንደማለት ነው። አንድ፣ አራት፣ ማን አምስት እንደማለት ነው። አሁን ይህን ከተረዳን እስኪ በ Venn diagram ብናስቀምጠው ደግሞ የበለጠ ግልጽ ይሆንልናል። አሁን ይሁት በ Venn diagram ብናስቀምጠው አሁን ይኸው የ A ይሄን የ A set ብንለው ይሄ ደግሞ የ B set ብንለው ማለት ነው። የ A set ኦች እነማን ናቸው? እዚህ ጋር አንድ፣ አራት፣ ምን ይሆኑ አምስት ይሆኑ ማለት ነው። A ውስጥ ያሉ ብቻ ማለት ነው። ከዛ ሲቀጥል ምን ይላችኋል? እዚህ ጋር የማንም ይላችሁ A union B ደግሞ እነዚህ ተሰጥተውኛል። A union B intersection ሆነ ማለት የጋራቸው ምን ተብሏል ማለት ነው? ተቀንሷል እንደማለት ነው። የጋራቸው ተቀንሷል። የጋራቸው ተቀንሷል። ስለዚህ A ውስጥ ያሉት እነማን ናቸው? አንድ፣ አራት፣ አምስት አለ። አንድ፣ አራት፣ አምስት አሉ። ስለዚህ የሌሉት እነማን ናቸው? ሁለት፣ ሁለት፣ ሶስት፣ ሁለት፣ ሶስት እና ስድስት ማለት ነው። ይቻላል። ሁለት፣ ሶስት፣ ስድስት፣ ሁለት፣ ሶስት፣ ስድስት። ስለዚህ ምን ሆነ ማለት ነው? የ A set ኦች ስብስቦቹ ብዛት እነማን ናቸው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ናቸው ማለት ነው። አይታል። የ B sets ብትወስዱ የ B set ምንም ሌላ element የለውም። እነማን ናቸው ያሉት ማለት ነው? እዚህ ጋር ሁለት፣ ሶስት፣ ስድስት ናቸው ማለት ነው። ሁለት፣ ሶስት፣ ስድስት። ስለዚህ የተጠየቅነው then find set of B ስለሆነ set of B ይኸው በዚህ መልኩ መመለስ ትችላላችሁ። አይቷል። ስለዚህ በዚህ አይነት መልኩ ነው የምንሰራው። ስለዚህ ይችን ጨዋታዋ ምንድነው ማለት ነው? ይሄና ምን B subset of A ስላለ አይቷል። ስለዚህ የ A ስብስብ ይሄ ነው። የ B አባሎች በጠቅላላ ማን ውስጥ አሉ? ማን ውስጥ አሉ? A ውስጥ አለ የሉ? አይ እነዚህ በጠቅላላ ማን ውስጥ አሉ? እዚህ ውስጥ ስላሉ ለዛ ነው። በዚህ መልኩ ይሄንን መመለስ ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ እንሂድ። እነዚህን ጥያቄዎች ደግሞ እንስራ። ምን ይለናል? ስድስተኛው ላይ ሁለት ጥያቄዎች አሉ። Okay፣ ሁለት ጥያቄዎች ናቸው ያሉት። እነዚህን ደግሞ እንስራ። የስድስተኛውን ጥያቄ ደግሞ እዚህ ጋር እንስራ። የስድስተኛው ጥያቄ እንስራ። ምንድነው የሚላችሁ እዚህ ጋር? እዚህ ጋር ደግሞ የተቀመጠልን let A ይልና የ A set ኦች 2 4 6 7 8 9 አለ። B ደግሞ 1 3 5 6 10 ይለናል። የ C ደግሞ አባሎች እነዚህ ናቸው። የ C አባሎችን እንዘርዝር። A እና B ስለምናውቃቸው የ C ን እናስቀምጥ እዚህ ጋር የ C element ኦች እዚህ ጋር ምንድነው የ x element x element of integer ይልና 3 x plus 6 እና 2 x ናቸው። ሁለት element ኦች ናቸው ያሉት ነው። ስለዚህ የመጀመሪያውን እንስራ። 3 x plus 6 is equal to 0። የ x element ኦች integer መሆን አለባቸው። Okay፣ ክፍልፋይ ከሆነ የዛ አባል አይሆንም ማለት ነው። Okay፣ ይሄን ነገር በደንብ አስተውሉ። ስለዚህ ምን ይሆናል? 3 x is equal to negative 6 ይሆናል። ይሄንን በ three ይሄን በ three እናካፍል።
ስታካፍሉት ምንድነው x ስንት ይመጣል? Negative two መጣ ማለት x negative two መጣ የመጀመሪያው። ሁለተኛው ደግሞ ምን ይላል? Two x plus six እኩል ይሆናል ዜሮ ይሆናል። Two x plus six ይሄን ደግሞ ስትሰሩ ምን ታደርጉታላችሁ? Two x equal to negative six እኩል ይሆናል ሲካፈል ለሁለት፣ ይሄንን ሲካፈል ለሁለት ታደርጉታላችሁ። X is equal to negative three። አሁን ይዩት፣ negative two እና negative three ውስጥ ይገኛሉ ወይስ አይገኙም? የማን አባሎች ናቸው? Integer። ስለዚህ ክፍልፋይ ስላልሆነ የዛ አባል ስለሆኑ element ኦች እነማን ናቸው? Negative two እና negative three or ስለሚል ሁለቱንም ይዟል ማለት ነው። እሺ C ን እንደዚህ ካደረግን አሁን ምንድነው የምንሰራው ማለት ነው? A union B union C ከማን ጋር እኩል ነው ይለናል። ከዚህ ጋር እኩል ነው። መጀመሪያ A union B እንፈልግ። A union B እሱ ቀላል ስለሆነ የመጀመሪያው እንስራ። ችን አግኝተናል። አሁን A union B እንስራ። A union of B፣ A union of B፣ A union B A ተሰጥቶናል፣ B ተሰጥቶናል። ስለዚህ ሁለቱን ቅልቅል ለምንሰራው ይችን እናጥፋትና ሊረዝምብን ስለሚችል ይችን እናጥፋትና ወደዛችን እንስራት። Okay፣ ይሄንን ምንድነው ማድረግ ነው? እነዚህ element ኦች መውሰድ ነው። አንድ፣ ሁለት፣ ሶስት፣ ይኸው እዚህ ጋር አንድ አለ፣ ሁለት አለ፣ ሶስት አለ፣ እዛ አራት አለ፣ እዛኛው ጋር አምስት አለ፣ እዚህ ጋር ስድስት አለ፣ እዛ ጋር ስድስት አለ፣ ከዛ ሰባት አለ፣ ስምንት አለ፣ እዚህ ጋር፣ እዛ ጋር ስምንት የለም፣ ዘጠኝ፣ ዘጠኝ እዛ አለ፣ እዛ ጋር ዘጠኝ አለ የለም፣ 10 እዛ አለ የለም፣ እዛ ጋር 10 አለ። ዩኒየን ማለት የሁለቱ ቅልቅል ነው። አንድ ሶስት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 በቃ። ስለዚህ የ B ደግሞ ስንሰራ ምንድን ነው የሚለን? የ A union of B union of B። ይሄ ምንድን ነው የሚላችሁ? የጣማጅነት ባህሪ ነው ይሄ እና በጣም ምንድናቸው እኩል ናቸው ነው የሚለው። ይሄ yes ብላችሁ መመለስ ነው። ይሄ ምንም ባለፈው ሰርተናል አይደል? ስንሰራ exercise ኡ ላይ ትምህርቱ ላይ ዋናው ትምህርት ላይ ስንማር ምንድን ብለናል? ይሄ የጣማጅነት ባህሪ ነው። የጣማጅነት ባህሪ በምንድን ላይ በስብስብ ላይ ነው የሚለው። ስለዚህ A union B አድርጋችሁ አቀላቅላችሁ ከ C ጋር ብቀላቅሉትም በተጨማሪም ማንን B የ B set ኦቹን U C set ላይ ቀላቅላችሁ ብታስገቡት ይመጣል። ይሄ ምንም ጥያቄ መስራት አያስፈልገውም። ይሄ እናንተ ይችንም መሞከር ትችላላችሁ። Okay፣ ስለዚህ ይሄን ጨርሰናል በዚህ መልኩ። አሁን ወዴት ነው የምንሄደው? ይህን ከጨረስን ወይንም ከፈለጋችሁ እናረጋግጥ መሰለኝ። እሺ እናረጋግጥ። Yes ብለናል። Yes ካለን እንዴት ነው የዚህኛው የሚሆነው የሚለውን ነገር ስለዚህ እዚህኛ አስቀምጠናል አይደል? ስለዚህ ምንድነው A union B? A union B ማለት A union B ይሄ ነው። You see, A union B ይሄ ነው። አሁን ማንም መጨመር ነው የ C አባሎችን። ስለዚህ እዚህ ላይ ማንም መጨመር ነው ማለት ነው። እዚህ ላይ negative two ን እና negative three ጨምሩ እዚህ ላይ በቃ አይታችሁ ይሄ መጣ። አሁን ደግሞ B ና C ብታረጉት፣ B ና C ብናረግ፣ አሁን B ና C ብታረጉት ምንድን ነው የሚፈጠረው? B ና C የ C value ን A ላይ መጨመር ማስገባት ማለት ነው። ማ ላይ የ B value የ C value ዎችን ማ ላይ መጨመር ነው። B ላይ ጨምሩ ከሚጨምሩ ይሄ ነው የሚጨምረው። ከዛ ላይ ይሄን ከጨመራችሁ በኋላ ይሄ እዚህ ላይ ከገባ በኋላ ምን ማድረግ ነው? ከ A ጋር መቀላቀል አይሻል። ስለዚህ ለዛ ነው ማለት ነው። እሺ ወደ ቀጣይ እንሂድ። እዚች ጋር የሰባተኛው ጥያቄ በዛ ይላሉ ጥያቄዎቹ። እነዚህን እስኪ እንስራ። የመጀመሪያ እነዚህን እንውሰድና ከዛ ጥያቄዎቹን እንወስዳለን። ምንድን ነው suppose ይለናል universal set ኣችን U be the set of one digit numbers ይለናል። ስለዚህ set of U ብለን የምንጠራው universal set ኣችን ተሰጥቶናል። Universal set ኣችን እነማን ናቸው? አንድ ከዜሮ ነው የሚጀምረው። ዜሮ ከአንድ digit ዜሮ ይሆናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ስለዚህ እነዚህ ናቸው ባለ አንድ digit ኦች ማለት ነው። ስለዚህ universal set ኡ ይሄ ነው። ከዛ የ A set ላይ ደግሞ እንምጣ። የ A set ኦቹ እነማን ናቸው? የ A set ኦች ደግሞ እነማን ናቸው? X is an even natural numbers less than or equal to nine የሚል እስከ ዘጠኝ ድረስ፣ okay፣ even natural numbers ነው። ስለዚህ ይሄዳለሁ ሁለት፣ አራት፣ ስድስት፣ ስምንት ናቸው። እነዚህ ናቸው። ዘጠኝ አይጠቃለምን ዘጠኝ even ስላልነው እስከ ዘጠኝ ነው የሚለው ግን even ስለሚል እስከ ስምንት ድረስ ይቀጥላል። ከዛ ምንድነው ይሄ ከተቀመጠ describe each of set by complete list method፣ by complete list method ስሩ ነው የሚለን። ሁሉንም List ኦች ማስቀመጥ አለብን። Complete list ነው የሚለው፣ ሙሉ ለሙሉ አስቀምጫለሁ፣ እዚህ ሙሉ ለሙሉ አስቀምጫለሁ። አሁን ወደ ጥያቄዎቹን ወደዚህ እናምጣና እንስራ። የእነዚህ ጥያቄዎቹ ምንድን ነው የሚለኝ? የመጀመሪያው የ A complement እንሰራለን። አሁን እንደዛ set ኦችን ካስቀመጥን እያንዳንዱን እዚህ ጋር አሁን መስራት እንችላለን። Okay, ይህን ስንሰራ የመጀመሪያው ምንድን ነው? A prime ማለት የ A ስንሰራ A prime ማለት ምን ማለት ነው? Universal set ውስጥ ያለ A ውስጥ የሌለ ማለት ነው። አይሳል። ስለዚህ universal set ውስጥ ያለ A ውስጥ የሌለ ማለት ነው። ወይንም ከ universal set ኡ ላይ ማን መቀነስ intersection ኣቸውን ማውጣት ማለት ነው፣ መቀነስ ማለት ነው። ስለዚህ ይሄ ከሆነ ምን እናደርጋለን ማለት ነው? እዚህ ጋር የተሰጡን እነማን ናቸው? ማንን የምንቀንሰው ማለት ነው? 2፣ 4፣ 6፣ 8ን እንቀንሳለን ማለት ነው። ስለዚህ universal set ውስጥ ያለ A ውስጥ የሌለ የምንለው እነማን ነው ማለት ነው? 0 አለ፣ 1 አለ፣ 2 አለ፣ እዚህ ጋር 3፣ 4 አይገባም፣ 5፣ 6 አለ፣ 7፣ 8 አለ፣ 8 አይገባም፣ ከዛ 8 አይገባም፣ 9 አይሳል እነዚህ ናቸው ማለት ነው። Universal set ውስጥ ያለ A ውስጥ የሌለ ማለት ነው። Okay, A ውስጥ የሌለ፣ A ውስጥ የሌለ። እሺ፣ ወደ B እንምጣ። የ B ን ደግሞ እንስራ። የ B ደግሞ ምንድን ነው የሚላችሁ? የ A intersection of union of intersection of ምንድን ነው ያለው? A universal set ውስጥ ያለ A ውስጥ የሌለ ማለት ይሄ ነው አይደል? የሁለቱ intersection አላቸው አይደል? ስለዚህ A intersection A prime ነው የሚለኝ። ስለዚህ A prime ማለት ደግሞ እዚህ ጋር ነው። Universal set ውስጥ ያለ A ውስጥ የሌለ ይሄ ነው። ስለዚህ ሁለቱ የጋራ intersection አላቸው የላቸው። ስለዚህ ይሄ empty set ይሆናል ማለት ነው። Empty set ይሆናል። የ C ላይ እንሂድ ደግሞ። የ C ላይ ስንሄድ ምንድን ነው የሚላችሁ? A union of inverse A prime ነው የሚለኝ። አሁን ደግሞ ተመልከቱልኝ፣ እዚህ ጋር A prime ላችን ያለው ይሄ ነው ያወጣ ነው አይደል? A ደግሞ ይሄ ነው። ስለዚህ ሁለቱም ብትቀላቀላላችሁ ማነው የሚሰጠን? Universal set ኡን ይሰጣችኋል ማለት ነው። አይታል universal set ኣችን ወይንም ከስንት እስከ ስንት ያሉት set ኦች ናቸው? ከ0 እስከ 9 ያሉት ይሆናል ማለት ነው። 9 ከ0 እስከ ስንት ያሉት? ከ9 ድረስ ያሉት U ይሆናል ማለት ነው። ይሄ D ላይ እንሂድ ደግሞ። የ D ን እዚች ጋር እንስራ። D ን እዚህ ጋር እንስራ። D ይላችኋል። D ማለት A prime prime ነው የሚለኝ። ሁለት prime prime ሆነ ማለት ይሄኛውን ስትሰሩ universal set ውስጥ ያለ A ውስጥ የሌለ ብለናል። ይሄ መጥቷል አይደል? ይሄ እንደዚህ ማለት 0 1 3 5 7 9 መጥቷል አይደል? እንደገና ይሄንን ሌላ prime ስታደርጉት ምን ማለት ነው? እዚህ ውስጥ ይሄ ደግሞ ይሄ ነው set ኡ። እዚህ ጋር ግልጽ እንዲሆንላችሁ ላስገባላችሁ ይሄን ማለት ነው። አሁን ምንድነው የምናደርገው ማለት ነው? ምንድነው የምናደርገው ማለት ነው? የሴታችን የኤሲ የኤ ፕራይም ሴታችን እነማን ናቸው ብለናል። A prime set ኦችን እንዳለ set ኡን ላምጣ ማለት ነው። Set ኡን ላምጣላችሁ ግልጽ በጣም እንደ ግልጽ እንዲሆንላችሁ ይሄን 0 1 3 5 7 7 9 የዚህ prime ሆነ ማለት ይሄ prime አደረግ ነው ማለት ይሄ A ነው እንደማለት ነው። A prime ነው ማለት ነው። አይ A prime ነው። ይሄን የ A prime ነው ራሱን prime A prime ይሄን ያለው ይሄን አስገባሁኝ። ከዛ በኋላ ይሄን value አስገባሁኝ በዚህ ፋንታ። እንደገና prime ስታደርጉት universal set ውስጥ ያለ እዚህ ውስጥ የሌለ ማለት ማን ይሆናል ማለት ነው? የ A set ይሆናል ወይንም እነማን ናቸው የሚሉት ማለት ነው? 2 4 6 8 ይሆናል ማለት ነው። አይቻል። ስለዚህ መልሱ ራሱ A ነው የሚሆነው የምንለው ለዛ ነው። A ላይ ስንሰራ ምን ብለናል? 2 4 6 አላለም? 2 4 6 8፣ እዚህም 2 4 6 8 ይሆናል ማለት ነው። Okay, ይሄ ደግሞ የ E ን እንስራ። የ E ምንድን ነው የሚለን? የ E ደግሞ empty set or U ነው የሚለኝ፣ U ነው የሚለኝ universal set ውስጥ። ይሄ ደግሞ empty set ውስጥ የሌለ universal set ውስጥ universal፣ እዚህ ጋር ደግሞ ምንድነው የሚለኝ? Universal set ውስጥ ያለ U ውስጥ የሌለ ነው የሚለኝ። Universal set ውስጥ ያለ U ውስጥ የሌለ set። ስለዚህ ይሄኛው ምንድነው ማለት empty set ውስጥ ያለ universal ውስጥ የሌለ የሚባል የለም። ስለዚህ empty set ነው ማለት ነው። ምን ባዶ ስብስብ ሆኖ አማራጭ የሚሰጥበት ሁኔታ የለም ማለት የ empty set ውስጥ ያለ universal set ውስጥ የሌለ። ስለዚህ ምንም የሌለ ከሌለ universal set ውስጥ ምንም የምንፈልገው ሁኔታ የለም ማለት። ስለዚህ ምንም ነገር empty set ነው የምንለው ማለት ነው የ E። Okay, ከዛ ቀጥሎ ምንድነው የ ይሄንን ከጨረስን የማንን እንሰራለን? የ F ን እንሰራለን። የ F ስሰራ ደግሞ ተመሳሳይ ነው። እዚህ ጋር ይሄ empty set prime ነው። ቅድም ስሰራ የነበረው ምን ብለናል? A prime ማለት universal set ውስጥ ያለ A ውስጥ የሌለ አላልንም? ይሄ ደግሞ empty set ውስጥ universal ውስጥ ያለ empty set ውስጥ የሌለ ይለናል። ስለዚህ ምን ይሆናል የዚህኛው መልስ? ይሄ ደግሞ ማለት ነው ይሄን ስታስቀምጡት ምንድነው ማለት ነው? Universal set ውስጥ minus empty set ይሆናል ማለት ነው። See, empty set። ስለዚህ ማን ነው የሚሆነው ማለት ነው? Universal set ውስጥ ነው። Universal በጠቅላላ universal set ውስጥ ያሉት ነው የሚሆኑት። ምንድነው ያላችሁ? Universal set ውስጥ ያለ empty set ውስጥ የሌለ ነው። ስለዚህ ሙሉ ለሙሉ ምን ውስጥ ነው ያለው? Universal set ውስጥ ያሉ ስብስቦች ናቸው የሚለው። ስለዚህ ከ universal set ኡ ላይ ማን ትቀንሳላችሁ ማለት ነው? Empty set። Empty set ደግሞ ምንም element ስለሌለው ራሱ universal set ኡ ይሆናል ማለት ነው። አይታል። ስለዚህ ይሄን በዚህ መመለስ ትችላላችሁ። G ላይ እንምጣ። F G የ G ነው የሚለኝ ደግሞ የ G ላይ እንምጣ። የ G ላይ ደግሞ universal set prime ነው የሚለኝ። ስለዚህ universal set ውስጥ ያለ universal set ውስጥ የሌለ አይታል። Universal set ውስጥ ያለ universal set ውስጥ የሌለ። ስለዚህ ስታቀናነሱ ምንድን ነው የሚሄደው? ይሄም empty set ነው የሚሆነው። ሁለቱ ባዶ ስለሚቀናነሱ ባዶ ስብስብ ነው የሚሆነው ማለት ነው። ባዶ ስብስብ። ስለዚህ ይሄንን በዚህ መልኩ ትሰሯታላችሁ ማለት ነው። Okay እሺ፣ ሰባትን በዚህ መልኩ ጨርሰናል። ወደ ዘጠነኛው ጋር እንምጣ። Sorry፣ ወደ ስምንተኛው ጋር እንምጣ። ወደ ስምንተኛው ጋር እንምጣ። ወደ ስምንተኛው ጋር እንምጣ። ስምንተኛው ጋር ስንመጣ የ universal set ኣችን ከ1 እስከ 10 ነው ያለው። የ A set ኣችን ከ1 እስከ 1 2 1 3 5 7 ነው ያለው። B ደግሞ 1 2 3 4 ነው። Evaluate አድርጉ ነው የሚለን። ይሄኛው ምን ተብሎ ይጠራል? ይሄ universal set ውስጥ ያለ ማን ውስጥ የሌለ እዚህ ውስጥ የሌለ ነው የሚለኝ። ስለዚህ ይችን እንስራ ማለት ነው። ይሄ ማለት ምን መሰላችሁ? A symmetric different of two set ይባላል። ይሄ symmetric different of two set ማለት A ውስጥ ያለ B ውስጥ የሌለ ዩኒየን እንደገና B ውስጥ ያለ A ውስጥ የሌለ ይባላል። ይሄ symmetric difference ይባላል። ወይንም A minus B ታደርጋላችሁ union B minus of A ማለት ነው። አይሳል በዚህ ስለዚህ ምንድነው ማለት ነው? የጋራ element ኣቸውን ትቀንሱና ለየብቻቸው ያሉትን ዩኒየን ታመጣላችሁ እንደማለት ነው። ስለዚህ ይሄንን እንስራና ከዛ ይሄንን እንጨርሳለን። ስለዚህ A ውስጥ ያለ B ውስጥ የሌለ፣ A ውስጥ ያለ ይኸው A ውስጥ ያለ B ውስጥ የሌለ፣ A ውስጥ ያለ B ውስጥ የሌለ፣ A ውስጥ ያለ B ውስጥ የሌለ። እዚህ ጋ እነማን አሉ? እዚህ ጋ አምስት እና ሰባት አለ። እዚህ ጋር አምስት እና ሰባት አለ የለም። A ውስጥ ያለ B ውስጥ የሌለ አዩ። ስለዚህ ወይንም B ውስጥ ያሉትን ከ A ላይ ትቀንሳላችሁ እንደማለት ነው። ስለዚህ እነማን ናቸው እዚህ ጋር ያሉት ማለት ነው? አምስት እና ሰባት ናቸው ያሉት ማለት ነው። ዩኒየን ታደርጋላችሁ እንደማለት ነው። የዚህ ደግሞ B ውስጥ ያለ A ውስጥ የሌለ፣ B ውስጥ ያለ A ውስጥ የሌለ፣ B ውስጥ ያለ A ውስጥ የሌለ፣ B ውስጥ ያለ A ውስጥ የሌለ ደግሞ እነማን ናቸው? እዚህ ጋር አንድ እዚህ ጋር አለ አንድ አይኖር አይሆንም፣ ሶስት አለ አይሆንም። እዚህ ጋር ደግሞ እነማን ናቸው ያሉት ማለት ነው? ሁለት እና አራት ይሆናል። ይሄ ሁለት እና አራት ይሆናል። ስለዚህ የዚህ set ኦቹ union ኦቹ እነማን ሆኑ ማለት ነው? ሁለት፣ አራት፣ አምስት እና ሰባት ሆኑ ማለት ነው። ይሄ ምንድን ነው ማለት ነው? A symmetric difference B እንደማለት ነው። ስለዚህ አሁን ምን እንሰራ? Universal set ውስጥ ያለ A symmetric difference B ውስጥ የሌለ እንደማለት ነው። ስለዚህ ይሄን ስታመጡ ምንድነው universal set ውስጥ እነማን ናቸው ያሉት? Universal set ውስጥ ያሉት ከ1 እስከ 10 አይደል? ስለዚህ ከ1 እስከ 10 ከተቀመጡት ውስጥ እነዚህን ማውጣት እንደማለት ነው። ስለዚህ ስታወጡ ምን ይሆናል ማለት ነው? ሁለት አራት አለ። ስለዚህ ቁጥሮችን እዚህ እየቀነስን እነዚህ መቀነስ። ስለዚህ እነማን ይሆናሉ? አንድ ሁለት አለ እዚህ ጋር አይሆንም። ሶስት አራት አለ፣ አራት አለ፣ አምስት አለ፣ ስድስት ሰባት አለ፣ ስምንት ዘጠኝ 10 አይቻል። ስለዚህ universal set ውስጥ ያለ ማን ውስጥ የሌለ A symmetric B ውስጥ የሌለ። ስለዚህ symmetric ውስጥ ያሉት እነዚህ ስላለ ከነዚህ ውስጥ universal set ላይ ትቀንሳላችሁ። ስለዚህ እነማን ናቸው? አንድ ሶስት ስድስት sorry። ስለዚህ ምንድን ነው የሚሆነው? 1 3 6 8 9 10 ይሆናሉ ማለት ነው። ስለዚህ በዚህ አይነት መልኩ ታደርጋላችሁ? ትሰራላችሁ። ስለዚህ 1 2 3 4 5 6 7 8 9 10 በዚህ ማድረግ ትችላላችሁ። በዚህ መልኩ ይኸው ይሄን ሰርተናል ማለት ነው። በዚህ መልኩ ያልቃል ማለት ነው። Okay፣ እንቀጥል። ወደዚህኛው ደግሞ እንምጣ። ወደዚህኛው ጥያቄ እንመጣለን። አሁንም እዚህ ጋር የተሰጠው ምንድነው? Consider universal set of U ነው የሚለን። Universal set of U ላይ ከ1 እስከ 14 ተሰጥቶናል። የ A ደግሞ 2 3 5 7 11 ሰጥቶኛል። B ደግሞ የተሰጥቶኛል። Then which one of the following is true ነው። Which one of the following is true ነው የሚለኝ። Which one of the following is true ነው የሚለኝ። አሁን ተመልከቱ። እያንዳንዷን እየሰራ true የሆነውን ፈልጉ ነው። እያንዳንዷን እየሰራ እናምጣ። የመጀመሪያው ልስራ። የ A set ላይ ሲመጣ የ A ስሰራ ምንድን ነው ያደረገው ማለት ነው? A union of B prime ያደረገው ሮቹ እነዚህ ናቸው። እስቲ ስብስቦቹ መጀመሪያ እንፈልግ። በደንብ ግልጽ እንዲሆንላቸው እነዚህ እዚህ ጋር የተቀመጡትን difference ኣቸው ሁሉን እንፈልግና ከዚ በኋላ እያወጣን መስራት እንችላለን አይደለ? ስለዚህ የመጀመሪያውን ዩኒየን ብንሰራ A union B፣ A union of B፣ A union B ስሩ። A union B ስንሰራ ምንድን ነው የሚሆኑት? የ A እና የ B ከሁለት ነው የሚጀምሩት። ሁለት፣ ሶስት፣ አራት፣ እዚህ ጋር ሁለት አለ፣ ሁለት፣ ሶስት አለ፣ አራት፣ አምስት፣ እዚህ ጋር ስድስት አለ፣ የለም፣ ሰባት፣ ስምንት፣ ሰባት አለ፣ ስምንት አለ፣ ዘጠኝ አለ፣ እዛ ዘጠኝ የለም፣ ዘጠኝ፣ እዚህ 10፣ 10 አለ፣ እዛ ጋር 10 የለም፣ እዛ 11 አለ፣ እዛ 11 አለ። አይ ሳር እንደዚህ ካስቀመጣችሁት የዚህ prime ኡ ምንድን ነው የሚሆነው ማለት ነው? የዚህ prime ኡ ማለት universal set ኡ ላይ ነው። አሁን እዚህ ጋር A union B ውስጥ universal set አይ A union B ይሄ ደግሞ ወዴት ነው የምንቀይረው ማለት ይሄን እንቀይረው ማለት A union B አሁን ስትሰሩ ይቀላችኋል ማለት A union B of prime ማለት universal set ውስጥ ያለ እዚህ ውስጥ የሌለ እነማን ነው የምትወስዱት ማለት ነው። እዚህ ውስጥ ማን አለ? እዚህ ጋር አንድ ከስንት እስከ ስንት ነው እዚህ ያለ? ከ1 እስከ 14 ነው ያለው። Okay፣ ከ1 እስከ 14። ስለዚህ ከ1 እስከ 14 ስለሆነ እዚህ ጋር አንድ የለም። ከአንድ ነው የሚጀምረው። አዎ አንድ የለም፣ ሁለት አለ፣ ሶስት፣ አራት፣ አምስት፣ ስድስት የለም፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11፣ 12 የለም፣ 13 የለም፣ 14 የለም። አይታል። ስለዚህ ስታስቀምጡ ምን ያለ አንድ አራት። ስለዚህ አራት እዚህ ጋር ያችላል። እዚህ ጋር አራት አራት እዚህ ውስጥ ገብቷል። እዚህ ጋር አራት አለ የለም ማለት። ስለዚህ ይቺ አራት እንትን ስላለች ይሄ false ይሆናል ማለት ነው። ይሄኛው አይሆንም ማለት ነው። ይቺኛዋ መልስ አትሆንም። አሁን ደግሞ A intersection B እንስራ። A intersection B፣ A intersection B፣ A intersection B፣ A intersection B፣ A intersection B ብትሰሩ ምን ይመጣል? A intersection B የ A እና የጋራቸው ማለት የሚሆነው እዚህ ሁለት አለ። እቺን በቀይ ብናረጋት እቺን ሁለት አለ እዚች ጋር፣ እዚህም ሁለት አለ። ከዛ አምስት 11 አለ እዚህ፣ እዛ 11 አለ። ሌላ ማን አለ? የለም። አራት አራት የለም። ሶስት ሶስት የለም። አምስት የለም። ሰባት የለም። ስለዚህ ምንድን ናቸው ያሉት ማለት ነው? ሁለትና 11 ነው ያሉት። ሁለትና 11። ስለዚህ የዚህ ሁለትና 11 ነው intersection ናቸው። ሁለትና 11። እሺ፣ ሁለትና 11 intersection ከሆነ፣ ሁለትና 11 intersection ከሆነ ከ universal set ውስጥ ያለ ዩኒየን ጋር እኩል ነው ነው የሚለኝ። አሁን ይዩት፣ እዚህ ጋር A universal set ውስጥ ያለ A ውስጥ የሌለ እነማን ናቸው? ይዩት፣ እዚህ ጋር ምንድነው የ A value ተሰጥቶናል አይደል? እዚህ ጋር የ A value እነማን ናቸው? 2 3 5 7። ስለዚህ ይሄንን እናቀላቅለን እስኪ A union A እነዚህን እንስራ እስኪ። ይችን ስንሰራ ከዛ በኋላ B prime ዋን እንሰራታለን። ከዛ ዩኒየን አድርገን እንሰራለን። ስለዚህ ስትሰሩ ምን ይሆናል ማለት ነው? እዚህ ጋር ያሉት 2 3 5 7 11፣ 2 3 5 7 11 ነው ያለው። ስለዚህ 1 2 3 4 4 የለም፣ እዚህ ላይ አራት የለም አይደል? አራት፣ አምስት አምስት አለ፣ ስድስት የለም፣ ሰባት፣ ስምንት፣ ዘጠኝ፣ 10፣ 11 አለ እዛ ጋር 12፣ 13 14 እዩት፣ ይሄ ነው የመጣው። የ B prime ደግሞ ስታደርጉ universal set ውስጥ ያለ ይሄ ደግሞ 2 4 6፣ ይሄ ደግሞ 8 9 10 8 9 10 8 9 10 11 ነው የሚለኝ። ስለዚህ ሁለት አለ። ስለዚህ ምን ልጻፍ ማለት ነው? እዚህ ጋር አንድ ሁለት አለ፣ ሶስት የለም፣ አራት አለ፣ አምስት የለም፣ ስድስት። Okay፣ አሁን ይህንን set ኡን B prime ሰርተናል። አሁን ምንድን ነው የምናደርገው መሰላችሁ? የዚህኛውን value check ብናደርግ፣ ይህን check ብናደርግ ይታያችኋል። A intersection B ማለት ይሄ ነው። A intersection B የምንለው ይሄ ነው። ስለዚህ A prime ስትመለከቱት ራሱ የዚህ element ብዛቱን አያችሁት? ይሄ ሁሉ አለ። ስለዚህ ሁለቱ እኩል እያለ ነው። ስለዚህ አይሆንም ማለት ነው። ይሄ አይሆንም። የዚህንን ስራ ደግሞ A intersection B prime ማለት ይሄ ተሰጥቶኛል። ስለዚህ ከነዚህ ውጪ በጠቅላላ universal set ውስጥ ያሉ ቁጥሮች ይሆናሉ እያሉ፣ ስለዚህ ከማን ውጪ? ከሁለትና ከ11 ውጪ እኩል ይሆናል A symmetric B ይለኛል። ይሄን ደግሞ check ብታደርጉት A symmetric B ማለት፣ A symmetric B ማለት ምን ማለት ነው? A different from B union B different from A እንደማለት ነው። ይሄ ማለት A ውስጥ ያለ B ውስጥ የሌለ፣ B ውስጥ ያለ A ውስጥ ያለ ዩኒየኑ ማለት ነው። የዚህ ስብስብ A ውስጥ ያለ B ውስጥ የሌለ ብትሄዱ፣ A ውስጥ ያለ B ውስጥ የሌለ ብትሄዱ እነማን አሉ? 3 5 7 3 5 7 አይደል? ይሄ 3 5 7 3 5 7 A union ነው። የዚህኛው ደግሞ B ውስጥ ያለ A ውስጥ የሌለ፣ B ውስጥ ያለ A ውስጥ የሌለ ደግሞ ከሆነ 4 8 9 10 4 8 9 4 8 9 10። ይዩት። ይሄ ሆነ ማለት ነው የነዚህ ሌሎች ቁጥሮች ውስጥ ለምሳሌ እዚህ ጋር ያልነው አንድ፣ አሁን ለምሳሌ እዚህ ጋር አንድ የለም አይደል? እዚህ ውስጥ አንድ አለ። አንድ እዚህ ውስጥ የለም አይደል? የዚህኛው ውስጥ አንድ የለም። ስለዚህ ይሄም አይሆንም ማለት ነው። እኩል አይሆንም። አንዷን ብቻ check ማድረግ ነው። ይሄ ደግሞ A without A different from B ነው የሚለኝ። A ውስጥ ያለ B ውስጥ የሌለ 3 5 7 አይደል? 3 5 7 እዚህ ስለወሰድን ይሄ ትክክለኛ ነው። ይሄኛው ትክክል ነው። ስለዚህ none ይለናል። ስለዚህ A ነው መልሱ፣ የ D ነው መልሳችን ማለት ነው። Okay፣ በዚህ መልኩ ይሄንን ምን ብለናል ማለት ነው ሰርተናል። ወደ ቀጣዩ እንሂድ። ወደ ቀጣዩ ስንሄድ 10ኛው ጥያቄ ነው የምንሄደው። 10ኛው ጥያቄ ስንሄድ ምንድነው የምንሰራው? ምንድነው የምንሰራው? የ let A ይለናል። የ A set እነማን ናቸው የሚለኝ፣ የ A set ኣችን እነማን ናቸው? 3 7 A square ነው ይለኛል። B ላይ ደግሞ ስትሄዱ ደግሞ የ B set ኦች ደግሞ እነማን ናቸው? 2 4 A plus 1 እና A plus B ይለኛል። እንደዚህ ናቸው። ከዛም አሁን ይህንን እንስራ። ምንድነው የሚሆነው ማለት ነው? ሁለቱ set ኦች አስቀምጠናል። ከዛ በኋላ ምንድነው የሚለን? የ A intersection B ደግሞ 4 እና 7 ሰጥቶኛል። በዚህ መሰረት ምን ማድረግ ትችላላችሁ? መስራት ትችላላችሁ ማለት ነው። አሁን ምን ላድርግ ማለት ነው? አሁን የዚህኛውን value ስሰራ ምን ይሆናል ማለት ነው? የዚህኛውን intersection ተሰጠን። እዚህ አራት አራት የለም፣ እዚህ ጋር ሰባት አለ አይደል? ይሁት እዚህ ጋር ሰባት አለ የጋራ፣ እዚህ አራት፣ እዚህ አራት አለ። አይ ስለዚህ እዚህ ጋር ምን ይጎላል? አራት ይጎላል። ስለዚህ ምንድነው A square ማለት ከአራት ጋር እኩል ነው ማለት ነው። ያ ሆነ ማለት A is equal to plus or minus in the radical 4 ይሆናል። ስለዚህ A plus or minus 2 ይሆናል ማለት ነው። አሁን የ A value ን ለማግኘት ይሄንን አግኝተናል። ስለዚህ የ A value ሁለትም negative two። ስለዚህ negative two ነው two የሚለውን የምናረጋግጠው በዚህኛው እንውሰደው። A plus one is equal to A plus one is equal to አሁን ምንድን ነው መሰላችሁ የ A value እዚህ ጋ እንተካበታለን። A ን two እንተካሲ ሁለት ሲደመር አንድ እኩል ይሆናል ስንት ሆነ? ሶስት ይሆናል። ይሄ ሶስት ሆነ ማለት ይሄን ሶስት ብናደርገው ከዚህ ጋር ሶስት ምን ይሆናል? እዚህ ጋርም ሶስት አለ። ስለዚህ የጋራቸው ሊሆን ነው። ስለዚህ ይሄ ሁለት መውሰድ አይቻልም። ስለዚህ የጋራቸው ስለሚሄድ አሁን negative two ላስገባ። Negative two plus one is equal to ስንት ሆነ? Negative two plus one ስንት ይመጣል? ይሄ negative one ይመጣል ማለት። ስለዚህ የዚህ value ማን ነው ማለት ነው? Negative ስንት ነው? የዚህ value negative one ነው ማለት ሁሉም ማለት ነው። ከዛ ቀጥሎ need የ negative one ከሆነ የዚህ ከወሰድን አሁን ደግሞ A plus B እንውሰድ። A plus B እኩል ነው። ይሄ ደግሞ ሰባት ነው መሆን የሚችለው። ይሄ negative one ከሆነ ሰባት ስለማይሆን፣ ለምን negative one ሰባት ስላልሆነ ይሄ ሰባት ነው የሚሆነው ግዴታ። ስለዚህ ምን ይሆናል? ይሄ ሰባት እናደርጋለን። ስለዚህ ይሄው እዚህ ጋር negative two እንተካለን፣ plus b እኩል ይሆናል ስንት መጣ? ይሄ ሰባት። ስለዚህ የ b value ስንት ሆነ? 7 plus 2 9። የ b value 9 ሆነ። ስለዚህ ምን ሆነ ማለት ነው? የዚህኛው set ወደ ተቀየረ ማለት ነው። A is equal to 3 7 7 3 7 negative negative 2 ይሆናል ማለት ነው። የ B ን ደግሞ ስንወስድ ቀይረው የ B ደግሞ ሲቀየር ምን ይሆናል ማለት ነው? የ B ደግሞ ሲቀየር ወዴት ይሄዳል ማለት ነው? ግራፉ እኛ ምንድነው ማለት ነው? ቁጥሩን ነው የምንወስደው ማለት ነው። ራሱን መተካት እንችላለን። ይሄንን ከተካነው እዚህ ጋር ይሄ negative 2 ሲሆን ራሱ አራት ይሆናል። በቃ የ A እና የ B ካገኘን ይሄን ማድረግ ይቻላል። ይሄን አራት፣ ይሄን አራት ተካን ማለት ነው። 3 7 4። ይሄኛው ደግሞ ይሄ two ነው የሚሆነው። ይሄኛው ስንት ነው? አራት ነው። ይሄ negative one ነው። የዛኛው ደግሞ ስንት ይመጣል? ሰባት ይሆናል ማለት ነው። ስለዚህ A union B እንስራ። A union B የ A እና የ B ን አግኝተናል ማለት ነው። 9 እና ስንት negative 2 አግኝተናል። ስለዚህ የ A value ስንት ነው የሚሆነው? የ A value is equal to negative 2። ይሄን ነገር እንዳትረሱ እሺ። ከዛ ዩኒየን ስሰራ ቅልቅል ነው የሚለኝ። ስለዚህ ማና ማን ነው የምንወስደው? 3 2 3 2 3 4 4 negative 1። እዚህ ጋር negative 1 ከፊት ለፊት ማስገባት ትችላላችሁ። Two እንደገና ልጻፈው ቅደም ተከተሉ ለማስቀመጥ ያህል ነው። Negative 2 negative 1 negative 1 2 3 4 7 ይሆናል ማለት ነው። ይኸው 3 2 negative 1 2 3 4 7። አያችሁ ለምን 3 እና 4 እና 7 ስለሚደጋገም ስንት ነው የሚመጣው ማለት ነው? እዚህ ጋር 7 4 እና 7 ስለሚደጋገም ስለዚህ እነማን ነው የሚሆኑት ማለት ነው? Negative 1 2 3 4 7 በዚህ መልኩ ያልቃል ማለት ነው። በዚህ መልኩ ይሄንን መስራት ትችላላችሁ ማለት ነው። Okay፣ ይሄንን ከሰራን ወደ ቀጣዩ እንሄዳለን። ወደ ቀጣዩ 11 ላይ ስንመጣ ደግሞ ምንድን ነው የሚለኝ? ይቺን ጥያቄ ምንድን ነው የሚለኝ? ይቺን ደግሞ እንስራ። ይሄ ምን ይላል? Survey of 200 students in ሞጣ secondary school ይልና 90 students are member of nature club, 31 students are member of the mini media club, 21 is student are member of both club. Answer the following question ይለናል። ስለዚህ ይሄንን እናስቀምጥ ማለት ነው። በ Venn diagram ብናስቀምጥ total ኡ ከ total ኡ እንጀምራለን። Total ኡ ስንት ነው የተባልነው? Total ኡ ስንት ነው የተሰጠን? 200 ነው። ስለዚህ universal ኡ ስንት ነው ብዛታቸው? Universal ኡ 200 ነው ማለት ነው። ከዛ ቀጥሎ ምንድነው ሁለት ክለቦች አሉ። ሁለቱንም የያዘ ክለብ አለ። ስለዚህ nature club የምንለው N እንበለው ማለት ነው። Nature club ስንት ነው? Nature club አለ። ከዛ mini media አለ። Mini media club አለ። Media club እንበለው፣ media club እንበል። ከዛ ቀጥሎ ምንድነው student are member of both club። Both club የሚባሉት እነዚህ ናቸው። 21 intersection ኣቸው ይሄ ነው ናቸው። Nature club ደግሞ ስንት ነው ያለን? 90 ነው የሚለኝ። 90 students are member of nature club ነው የሚለኝ። ስለዚህ 90 ከሆነ የዚህ nature club 90 ከሆነ ምንድነው የምታደርጉት ማለት ነው? ከ90 ላይ ምን ታደርጋላችሁ ማለት ነው? 21 መቀነስ አለባችሁ። ይህ 90 ካላችሁት ይሄንን አንድ ላይ ስለሚጨምር ማለት ነው፣ መደጋገም ስለማይኖር መኖር ስለሌለበት ከ90 ላይ ምን ታደርጋላችሁ? 21 ትቀንሳላችሁ። ስለዚህ ስንት ይመጣል ይሄ ማለት ነው? 60 ምን ይመጣል? 69 ይመጣል ማለት። ስለዚህ ይሄ ስንት ነው? 69 ነው ማለት ነው። አንድ ላይ ብትደምሩ ስንት ይመጣል? አንድ ላይ ብትደምሩት 90 ይመጣል ማለት ነው። አሁን ደግሞ ወዴት እንሄድ? Student are member of mini media ደግሞ ስንሄድ 31 ነው። ስለዚህ ከ31 ላይ ስንት ትቀንሳላችሁ? 21 ትቀንሳላችሁ። ከ31 ላይ 21 ብትቀንሱ 10 ይመጣል አይደል? 10 ብትቀንሱ ይሄንን 10 ብታደርጉት 31። ስለዚህ ይሄ 10 ነው ያሉት ማለት ነው።
አሁን እነዚህን በጠቅላላ ብትደምሯቸው ስንት ነው የሚሆኑት? አሁን ይኸው እነዚህን ብትደምሯቸው ቀሪውን ማወቅ ይቻላል። ስለዚህ 69 ስንት ይመጣል? 80። እነዚህን ብትደምሯቸው ስንት ይመጣል? 31፣ 69፣ 31። ስለዚህ ብትደምሯቸው ስንት ነው የሚመጣው? 0 1 አለ 90 100 ናቸው። አያችሁት? 100። ይሄ 100 ከሆነ፣ ሙሉ 100 ከሆነ ይሄ universal set ኡ ላይ የሁሉም ሁለቱም ያልሆኑት 100 ናቸው ማለት ነው። ስለዚህ ይሄንን በዚህ መልኩ ማስቀመጥ ትችላላችሁ። አሁን ወደ ጥያቄ፣ አሁን በ Venn diagram ስናስቀምጠው እያንዳንዱ በግልጽ ማየት ስለምንችል ነው። ስለዚህ አሁን ምን እናድርግ ማለት ነው? How many student are member of either of the club ይላቸዋል። Either of the club። ስለዚህ either of the club ማለት ከሁለቱ አንዱ የሆነው ካለን ማለት ምንድነው? የእነዚህ ድምር ነው። ስለዚህ የመጀመሪያው A ላይ ሊሆን የሚችለው መልሴ ማን ነው? የ A ላይ ሊሆን የሚችለው መልሴ ስንት ነው? 100 ነው ማለት ነው። B ላይ እንሂድ። B ላይ how many student are not member of either of the club፣ ለሁለቱም ክለብ ያልሆነ፣ either of the club ወይም የሁለቱ ወይም የለየብቻቸው ያልሆነ፣ ይኸው እዚህ ጋር ምንድነው? 100። ሁለቱም ያልሆነ ወይም 100 ነው ማለት ነው። ከዛ ቀጣይ ምንድነው? B ና ከዛ ቀጥሎ ያለው ምንድነው? C ነው የሚለው። የ C ላይ እንሂድ። የ C ደግሞ ምንድነው የሚለን? የ C ደግሞ how many student are only in nature club፣ nature club ብቻ የሆነ ተማሪዎች C ይለኛል። ስለዚህ nature ብቻ የተማሪ ያሉ ስንት ተማሪዎች ናቸው? 69 ናቸው ማለት ነው። ይኸው እዚህ ጋር nature። The only mini media ከተባለ ደግሞ 10 ብቻ ናቸው ያሉት እንደማለት። ስለዚህ በዚህ አይነት መልኩ ይሄንን መመለስ ይቻላል። Okay፣ ወደ ቀጣዩ እንሄዳለን። 12ኛውና የመጨረሻውን ጥያቄ ደግሞ እስኪ እንስራ። ምንድን ነው የሚለን? እዚህ ጋር ደግሞ የሚለው survey of conducting of the class of 100 children ይለና it was found out of that 45 students like mathematics, whereas the only 35 like science, 10 student not like both ይለናል። ስለዚህ አሁንም እንደ ቅድሙ ነው የምናስቀምጠው። Venn diagram ነው በጣም ግልጽ አድርጎ የሚያመጣልን ይሄንን። ስለዚህ universal ኡ ስንት ነው? 100። Universal ኡ ስንት ነው? 100 ነው። ከዛ ቀጥሎ mathematics የሚወዱ ተማሪዎች 45 ይላል። ስለዚህ ሁለት subject ኦች ስላሉ intersection ም ስላላቸው እንደዚህ እናድርግ። ስለዚህ የመጀመሪያው mathematics ነው። ከዛ ቀጥሎ ሳይንስ ነው። Mathematics ን M ልበል፣ ሳይንስን S ልበል። አሁን ምን ላድርግ? ከዛ ቀጥሎ 45 student። ስለዚህ intersection ኣቸውን ማውጣት አለብኝ መጀመሪያ፣ ከዛ በግልጽ ማውጣት ስለሚቻል ማለት ነው። 10 intersection ኣቸው ስንት ነው? ይኸው 10 student ነው። 10ሩ maths ንም ምንም የሚወዱ ሳይንስ የሚወዱ። አሁን 45 እንዲሰጠኛል። የ mathematics ኡ 45 እዚህ ላይ ከ45 ላይ 10 መቀነስ አለብኝ። ስለዚህ ይሄ 35 ይሆናል ማለት ነው። ሁለቱም ብትደምሩ ስንት ይመጣል? 45 ማለት ነው። 45 በ maths ላይ 45። Okay፣ ከዛ ቀጥሎ እንሂድ። ከዛ ደግሞ ምን ይላችኋል? 35 ነው የሚለኝ። ስለዚህ 35 ደግሞ ምንድን ነው የሚወዱት? ሳይንስ ነው የሚወዱት። ስለዚህ 35 ከወደዱ ደግሞ ይሄንን ከ35 ላይ 10 ሲቀንሱ ከ35 25 ይመጣል ማለት ነው። አሁን እነዚህን ደምሯቸው። እነዚህን ብትደምሯቸው ስንት ይመጣል? 25፣ 60፣ 70 ነው የሚሆነው በጠቅላላ። ስለዚህ 70 ከሆነ፣ ይሄ ውስጥ ያለው 70 ከሆነ ስንት ይቀራል ማለት ነው? ስንት ይቀራል? እዚህ ጋር ውጪ 30 ይቀራል ማለት ነው። 30 ማለት ከሁለቱም ውጪ የሆነ ማለት ነው። 30 ከሁለቱም ውጪ ምንም ያልሆነ፣ mathematics ም ያልሆነ፣ ሁለቱንም both ያልሆነ ወይም ሳይንስም ከሁለቱም ውጪ የሆኑ ማለት ነው። ስለዚህ ይሄ መጣ። ስለዚህ ጥያቄው ምንድን ነው የሚለው? How many like neither of the subject፣ ሁለቱንም የማይወዱ ነው የሚለው። ሁለቱንም የማይወዱ፣ ሁለቱንም neither ነው የሚለው። ስለዚህ መልሳችን ይኸው እዚህ ጋር universal ሁለቱንም maths ንም ሳይንስንም ሁለቱንም ያልሆነ የሚያልሙት 30 ናቸው። ስለዚህ መልሳችን ማለት ነው 30 ነው ማለት ነው። Okay፣ ስለዚህ ይሄንን በዚህ መልኩ ማለት ትችላላችሁ ማለት ነው። መስራት በቀላሉ መስራት ትችላላችሁ። Okay፣ ይሄን ጨርሰናል ማለት ነው። Next time ደግሞ በየት የምንመጣው በ unit 2 numeric system ደስ በሚል ሁኔታ እንማማራለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። Like፣ subscribe፣ comment ማድረጋችሁ እንዳትዘነጉ እያልኩ ለዛሬ ቻውና bye bye።